ማለት መልስ ከሌለ አላስጨንቅህ። እሱ ጋር ደግሞ ቀጥለን እናውራ ወንድማችን። 10 ጊዜ ለሶስተኛ ጊዜ እዮብ አለህ እዮብ አለህ ትላለህ እና አትጨነቅ ወንድሜ፣ ብዙ አላስጨንቅህም ለማለት ነው።
ቆይ አንተ ሊቀ የምትባለው
ያውራ ያውራ።
በጣም ተጨነቅ።
ናትሻ ናትሻ፣ አንተ በእውቀት አውርተዋል። ቆይ አባቴ፣ አንተ በእውቀት አውርተዋል። ምን አይነት የደነዘዘ ጭንቅላት ነው ያለ brother?
እኔማ በስነ ስርዓት እያወራሁት ነው። ቆይ ወንድማችን
ምን አይነት የደነዘዘ ጭንቅላት ነው ያለ? ከዚህ የበለጠ እንዴት ያስረዳ?
ጠጁ ተረጋጋ። ባለጠጁ
አንተ ምን አይነት የደነዘዘ ጭንቅላት ነው ያለ brother?
ሊቀ ምርፋቅ ተረጋጋ።
ራስን እንዴት ነው የምታየው?
እንዴ እኔማ እንደተማረ ሰው ነው ራሴን የማየው።
ራስን በምን ልክ ነው የምታየው? ከዚህ የበለጠ ልጁ ከመጽሐፍ ቅዱስ አሳየ።
እኔ ሰንበት ተማሪ እኮ አይደለሁም።
ምን አግብተሃል? ግን ትዳር ይዘሃል?
እኔ ሰንበት ተማሪ ሊቀ ምርፋቅ ምናምን አይደለሁም ወንድሜ።
ትዳር ይዘሃል ወይ? ትዳር ይዘሃል? አግብተሃል? ትዳር ይዘሃል?
እየሰማኸኝ ነው?
አሁን አንተን እኮ ኦርቶዶክስ አታውቅም፣ በመሰረቱ አታውቅም።
Please mute አድርግ። ስለማትመጥነኝ mute አድርግ።
አንተ መናፍቅ ነህ እኮ አታውቅም።
አንተ mute አድርግ።
ከዚህ የበለጠ እንዴት አድርጎ ያስተምርህ? እንዴት አድርጎ ያስተምርህ?
Please ወንድማችን ኧረ እንደው ዝም ብለህ እባክህ mute አድርግ፣ mute አድርግ።
እንዴት አድርጎ ያስረዳ? ለስሙ የሚጠይቅን የሚጠይቅን ጥያቄ የማትመልስ ዝም በል በእናትህ፣ ወይ አታስተምር ወይ ደግሞ ሲያስተምር አሰማ።
ምንም አንተ አትመጥነኝም፣ አትመጥነኝም አንተ ስለማትመጥን mute አድርግ። በአሁን በአፍ ብልጫ ምናምን አይደለም ሰውን የምታሸንፈው በማስረጃ ነው።
አዳምጥ፣ አንተ አዳምጥ። ምን አይነት ችክክ ያለ
ችግር የለውም።
Please
ጥያቄ ነው
እስከዛ
በማስረጃ ነው።
የምትለው? ናትሻ ልሂድበት ልሂድበት።
በአፍ ብልጫ አይሆንም።
ይሄ ምንም አይሰማም እናቴ፣ ምንም ነው የማይሰማ፣ ምንም ነው እኮ የምልህ።
በማስረጃ ብቻ ነው። አንተ Please አትጠጣ፣ አትጠጣ።
አንተ ምንም ነው የማሰማው። እኔ የምነግርህ አንተ ምንም ነው የማሰማው።
ደግሞ አታሽከርክር please ወንድሜ።
እኔ ታዘብኩ።
Please please Mute አድርግ፣ mute አድርግ፣ Mute አድርግ።
አንድ ፍሬ ሀሳብ እንኳን አላስቀምጥም። አንድ አንድ ፍሬ ሀሳብ አንተ እኮ ተጠይቀህ ከመጽሐፍ ቅዱስ ማምጣት አልቻልክም።
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ አለዛ በስድብ አታግዘው፣ በስድብ አታግዘው። በመጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
ይኸው የጌታን ጽዋንና ስማ አዳም፣ የጌታን ጽዋንና የአጋንንትን ጽዋ እንኳን መለየት ያልቻልክ እኮ ነህ።
እሱም ተጨንቋል፣ እሱም ተጨንቋል፣ አግዘው። መጽሐፍ ቅዱሳዊ ጥቅስ ካለ አንዴ አንዴ ኢዮብ ይላል፣ አንዴ ምናምን።
መለየት ያልቻልክ ትልቅ ነገር ግን ማለት ነው እዚህ ጋር ኦርቶዶክሳውያን ትልቅ ነገር ትልቅ ነገር ደስ የሚለኝ ይሄ ሰው አጭበርባሪ በቤተ ክርስቲያን ስም የሚጠቀም ተኩላ መሆኑን ተኩላ መሆኑን ማየቴ ነው።
አለዛ mute አድርግ please። አንተ በጣም ዝም ብለህ በመጠጥ የምታወራ ሰው ስለሆንክ ሶፊ mute አድርገው። Mute አድርገው።
በጣም የሚገርመው ማለት ነው።
እሱ
አይ አይ personally እንኳን ልትናገራቸው አችልም።
ተኩላ ነህ No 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 no
እየተሳደበ ነው።
ልትናገራቸው አችልም።
ይሄ ሁለተኛ ኦርቶዶክስ ነኝ ብለህ ማለት ነው።
መጽሐፍ ቅዱሳዊ ማስረጃ ካለ ያግዘው።
ሁለተኛ የትም ቤት ገብተህ እንዳትናገር።
ያ ሶፊ መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ ከሌለ ተጨንቋል ወንድም፣ ምን ላድርገው?
የትም ቤት ማለት ነው። የትም ቤት ገብተህ አንተ የትም ቤት ገብተህ እንዳትናገር።
እኔ ምን ላድርግ ወንድሜ?
ተኩላ ነህ።
እኔ እንግዲህ በዚህ መጠን ነው እኔ እንግዲህ እውቀቴና ተጨነቀ ወንድሜ።
አስረግጬ ነው የምነግርህ። ተኩላ ነህ። ተኩላ ነህ። ስለ መጽሐፍት የማታውቅ፣ ስለ ቤተ ክርስቲያኒቷ ዶግማ የማታውቅ፣ ስለ ቀኖና የማታውቅ፣ ምንም ምንም ነገር የማታውቅ ሰው ነህ አንተ።
አንተ አንተ እኮ በቃ በመጠጥ ስሜት ስለምታወራ Please mute አድርግ።
እንዴ የሚጠይቅን እንኳን በአግባቡ የማትመልስ የሚጠይቅን ሰው አንድ እንኳን አይመልስም እንዴ?
Please መጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
አንድ መልስ አትመልስም?
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ አለዛ በስድብ አታግዘው ወንድማችን።
አንድ መልስ እንዴ? አንድ መልስ አትመልስም? ምን አይነት ተሐድሶ ነህ አንተ?
ስድብ ስድብ ምንም መልስ ሊሆን አይችልም።
ምን አይነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አትስከር፣ አትስከር። መጠጥ ጥሩ አይደለም። ደምረው ጠጁ
አንተ ኧረ በስመ አብ የምትገርም
እሺ
ደምረው ጠጁ አትስከር።
ሰው ነህ። በምን አይነት እሳቤ ውስጥ እንዳለ ራሱ እኔ ይገርመኛል።
ስካር ጥሩ አይደለም። አትስከር።
ምን አይነት ትምህርት ነው ውስጥ የገባው?
ለመጠጥ እንዲመች ይመስለኛል ወደ እዛ የሚሄደው።
ምን አይነት ጥላቻ ነው ውስጥ የገባው?
Please mute አድርግ።
አንዴ
በሴት ነው እንደ
አትጠጣ፣
ሶፊ
የተባረርከው?
አትስከር።
ትልቁ ላይ አድርገኝ።
ወይ በሴት ነው እንደ የተባረርከው?
ይሰማል
ከቤተ ክርስቲያን በሴት
መጠጥ ጥሩ አይደለም።
ናቱ በትልቁ አድርገው ሶፊ።
ነው የተባረርከው?
መጠጥ ባይዘ እንደዚህ ነው የሚያስፈረጅ።
ምን አይነት ንግግር ነው የምትናገረው?
ሶፊ
ምን አይነት ንግግር ነው የምትናገረው?
ናቱን በትልቁ አድርገው።
ዝም በል ዝም በል ነው የምልህ እኮ ዝም በል ነው የምልህ።
ከዚህ በኋላ mute አደርጋለሁ። ስለሰከረ ከእሱ ጋር አላወራም። ሰክሯል እና አትስከር፣ አትስከር ወንድማችን፣ ጥሩ አይደለም መጠጥ።
ዝም በል። ምንም አታውቅም አንተ። ዝም በል ዝም በል። አዎ ዝም በል ነው የምልህ። በሴት ነው የተባረከው።
አትስከር። በስድብ አታግዘው።
ለዛ ነው ቂም በቀል የያዘ።
ለምን በመጽሐፍ ቅዱሳዊ ጥቅስ አታግዘው?
ቤተ ክርስቲያኒቷን አታውቃትም።
አንዴ
ምንም አታውቅም።
በመጽሐፍ ቅዱስ እውነት አግዘው።
ሳታውቅ ዝም ብለህ ሾልከህ ነው የገባኸው።
አትናደድ፣
ቆይ
ሾልከህ ነው የገባኸው አንተ ሾላካ መንፈስ።
አትናደድ፣ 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 አትናደድ። ምንም ልረዳህ አልችልም። መጽሐፍ ቅዱሳዊ መሰረት ወይም እውቀት ካለህ በጥቅስ አግዘው፣ በስድብ አታግዘው ወንድማችን።
እሺ አንዴ በቃ በቃ mute አድርገው። በቃ እስካሁን አወራህ አይደል እንዴ? በቃ mute አድርገው።
በቃ በቃ Yes, thank
አንዴ ማሳየውን አሳይቼ እንትን ልበል ልጨርስ። ሌላ ቤተክርስቲያን እንደው altar ነው የሚሉት ታቦት የላቸውም የሚንቀሳቀስ አይደለም ምናምን ሲላችሁ ነበራ። ይኸውላችሁ ታብሌቱን ላሳያችሁ።
አልጠየቅኩም አልጠየቅኩም።
ይሄ ታብሌት አንዴ በእናትህ ያንተን ውሸት ደግሞ ቁጭ ብለን እንስማ።
መጀመሪያ የያዝነውን ርዕስ እንጨርስ ፓስተር ሶፊ።
አንዴ በእናትህ ይሄ የኮፕቲክ ታብሌት ነው።
አይ በቃ መልስ ከሌለ ምንም ልረዳህ አልችልም ወንድሜ።
እሺ ታብሌት ማለት ኧረ አንተ ተረጋጋ በእናትህ ዝም በል በእናትህ።
ያልተጠየቅከውን ነው ብዙ ጊዜ የምታወራው።
አንዴ mute አድርገው።
ያነሳው ጥያቄ ምንድን ነበር?
በቃ mute አድርገው።
እንግዲህ ፓስተር ሶፊ ታዘበው።
አልተመለሰልኝም።
ከአንዱ ርዕስ ወደ አንዱ ርዕስ እንዴት እንደሚዘል
ያልተመለሰልኝን መልስ
መልሱን ይመልስ ወይስ እንዴት እናድርግ?
ተመልከት። ቅድም ስጠይቀው አልመለሰም።
ያልተመለሰልኝን ቅድም ቅድም አንተ እንዳወራህ
እውነትም ሾላካ መንፈስ መልሱን ይመልስልህ።
Please mute አድርግ።
ያልተመለሰልኝን አወራለሁ።
ይሄ ማለት ነው ጌታ ምስክር ነው።
አትንጫጩ፣ አትንጫጩ። ለማንኛውም ማንም አይችለኝም።
ይኸውልህ ይሄ ማለት ነው ይሄ
By the way እኔ እናንተ
ማ
ከአንተ ጋራ የሚመጥን አይደለም።
ቀርቶ ትልቁ ሊቅ ብታመጡትም እኔ ብዙ የሚቋቋመኝ ሰው አይደለሁም እና ውሸትን እንደዚህ ነው የማፈርሰው።
ናቲ ከሰማኸኝ ከአንተ ጋራ የሚመጥን በእውቀት የሚያወራ ሰው አይደለም። ይሄ እሱ ላይ የተቀመጠ ሾላካ ሹሉጥሉጥ መንፈስ ነው ያለበት።
ውሸትን እንደዚህ ነው የማፈርሰው። አይዞ አይዞ፣ ደምረው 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 አትጠጣ፣ ደምረው ጠጆ ደምረው ጠጆ መጠጥ ጥሩ አይደለም።
ሹሉጥሉጥ መንፈስ በእውነት ነው የምልህ። እኔ እርግጠኛ ሆኜ የምነግርህ እርግጠኛ ሆኜ የምነግርህ ማለት ናትዬ፣ አትልፋ፣ አትልከም፣
ወንድማችን
አንዴ
አይሰማህም፣
አትስከር፣ አትስከር፣ አትስከር።
ታች እታች
አይሰማህም።
መጀመሪያ አንተ እንደ ክርስቲያን ኖር፣ እንደ ክርስቲያን ኖር።
እውነቴን ነው የምልህ፣ አይሰማህም።
መጠጥ አቁም፣ አረቄ አቁም።
ስለማይሰማ አንተ ማውራት ካለብህ ከነ ሙለታ
ከዛ በኋላ እናወራለን።
እስቲ
ጋር አውራ። ከዚህ ሰውዬ
አረቄ
ለሙለታ እድል ስጡት እስቲ።
ጋር ግን ማውራት አችልም። Mute አድርገው፣
አንዴ አይ እኔ ቆይ ቆይ አንዴ
ቆይ ቆይ ቆይ።
Mute አድርገውና ከሙለታ ጋር ያውራ።
አልተመለሰልኝም።
ይሄ ልጅ ምንም እውቀትም እውቀትም ንግግርም ምንም አይችልም።
ምን ነው ተንጫጫችሁ ግን? እኔ ብቻዬን ነኝ፣ እናንተ ብዙ ብዙ ናችሁ።
በቃ ውስጡ በጥላቻ የተሞላ ሰው ነው።
ለምንድን ነው የምትንጫጩ?
ስለዚህ ካወራ በእውቀት ከነሙለታ ጋር ያውራ ናቲ።
ተራ በተራ አንጫጫለሁ እንጂ
ምክንያቱም መስማት ያለብን ነገር
ሾላካ መንፈስ
ሶፊ አንዴ እሺ እሺ
አለ። Mute አድርገው፣ mute አድርገው።
ደምረው ግን ትራፊክ እንዳያገኝ በእውነት ትራፊክ ከያዘ ጥሩ አይደለም።
ሶፊ ሶፊ አንዴ mute አስደርግልኝና ቅድም አልተመለሰልኝም ብሎ ራሱ ሲያብራራ ነበር።
በጣም እንዳትስከር ለማለት
አንዴ ያኔ እኔ disturb አላረኩም። አንዴ ስላልተመለሰልኝ እኔ ላጠቃልልና
ተረት ተረት መሆኑ እኮ ታየ ወንድማችን። የምታወራው በሙሉ ተረት መሆኑን እኮ አየን።
አንዴ እባክህ እባክህ በቃ mute አድርገው፣ በቃ mute አድርገው።
አዎ በቃ የተረት ሰዓት ነው።
ስላልተመለሰልኝ ስላልተመለሰልኝ እሺ፣ የመጀመሪያው ነገር ምንድን ነው?
ቀጥል ቀጥል። የተረት ሰዓት።
ቅድም
ቆይ አንዴ ይቅርታ ናቲሻ፣ ኤቢ mute አድርጎኛል። Dad፣ ኤቢ mute አድርጎኛል። ስርዓት ያዝ። Moderator ነው፣ mute አድርጎኛል።
ስለሰከርክ ነው mute ያደረገው።
Mute አድርጎኛል። አንተ ኤቢ ስርዓት ያዝ።
ስለሰከርክ ነው።
ይኸውልህ እኔ ከተና እሺ በቃ እኔ እወድሃለሁ። ስርዓት አድርግ። Mute አታርግ። ዋ ከሄድኩብህ ግን ታዝናለህ በእኔ ኤቢ። እማውቀው ነገር አለ። ከሄድኩብህ ታዝናለህ በእኔ።
ስለምትሰክር እኮ ነው። ራስን ስለማትገዛ ነው Please ጥሩ አይደለም እና ቤቱን ረበሽከው።
ኧረ ሊቀ ተዋህዶ ምንድን ነው እንዴ? ቤት አታወራም እንዴ? ተረጋጋ እንጂ mute አድርገው። ምን ሆነ ነው? በቃ mute አድርገው። አንተ ራስህ እያወራ ቤቱን ረበሽከው ትላለህ። Mute አድርገህ አንተ በቃ ቶ ምንም ያልተመለሰልኝን አውርቼ በቃ
አይ እኔ ያልጠየቅኩትን አታወራም። እኔ ቁጭ ብዬ ተረት ተረት አታወራም። ሶስት ናችሁ እየተፈራረቃችሁ ታወራላችሁ ምናምን፣ እኔ ብቻዬን ነኝ።
ጥያቄ ጠይቆ
ግን ምንም መልስ ስለሌለ ተበትነሃል።
መልሶልሃል አይደለ? አሁን
ምንም ልረዳህ አልችልም።
አይ ቅድም አልተመለሰልኝም ብለህ ስታወራ ነበረ።
በጣም sorry። ስለተረት ተረቱ ተረት ተረት ብለህ ጀምር አንዴ።
ስለዚህ እኔም አውርቼ አየህ እንዲታይ አልፈለገም ሶፊ፣ እንዲታይ አልፈለገም።
ተረት ተረት እስኪ አንዴ የላም በረት እንድንል ተረት ተረት ብለህ ጀምር። መጽሐፍ ቅዱሳዊ ማስረጃማ እንደሌለ አየን እኮ አየን።
አየህ ፍሬ የለህም፣ ፍሬ አልባ ናችሁ።
አንድም ጥቅስ ልታመጣ አልቻልክም። አሁን ደግሞ ሄደህ ለማንኛውም ቀጥል።
ሶፊ ሶፊ እንደዚህ እናድርግ።
እሺ አንዴ በቃ mute አድርገው።
እንደዚህ እናድርግ።
እሺ እንዳንተ
ናቱ እድል እሰጥሃለሁ። አንድ ጊዜ ይቅርታ ናቱዬ፣ ይቅርታ ዲያቆን ሶፊዬ፣ እንደዚህ እናድርግ። አሁን ይሄ ተረት ተረት የሚለው ሌላ ሌላ ቃላቶች ይቁሙና መልስ መመለስ ካለበት ናቱ ይመልስ፣ ካልተመለሰለት ደግሞ አልተመለሰልኝም ይበል። አይሻልም ሶፊ? ቤቱ እንደዛ ቢመራ ይሻላል።
እኮ እንደሱ ሊያደርግ ነው እኮ። አሁን እኮ ሊቀ አደረጉ እኮ በቃ ለናታኒ እድል ሰጡና እሳቸው ዝም አሉ።
እሺ እሺ thank you። ቅድም ምን እየተባለ ነበረ? Okay ቅድም ምን እየተባለ ነበረ? አረ እንደው ሌላ እህት ቤተ ክርስቲያናት እንደው በጣም ትልቅ ነው፣ አራት ሰው ራሱ አያነሳው። ማን ያለው? መረጃው ማሳየት የተጻፈ በየቤተ ክርስቲያናቱ አራት ሰው እንደሚያነሳው እና በጣም ከባድ እንደሆነ አውጥተህ ማሳየት ይኖርብሃል። ምክንያቱስ ይኸው የ Coptic tablet ይሄ ነው። እሺ altar የምንለው ታቦት የምንለው ይሄ የኮፕቲክ ነው። እሺ አረ እባክህ በእናትህ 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 አንዴ
እሺ እሺ፣ ስለ ጽላቱ ትነግረናለህ?
አንዴ ሊቀ
ጉባኤ ደግሞ ምን አይነት ኮተታም ነው
ስለ ጽላቱ
ምን አይነት ሰው ነህ?
በመድኃኒዓለም
በእናትህ
ሊቀ እባክህ
ጣልቃ አትግባ። Mute አድርግ።
ቤት አታወራም እንዴ? ምን ሆነህ ነው?
እውነት ከሾላክ ያለፍክ ሹሉክሉክ የሆንክ መንፈስ ነው።
ስለ ጽላቱ ታወራናለህ?
Mute አድርግ እባክህ።
አትንጫጩ please። እሺ ስለ ጽላቱ አውራን።
ምን አይነት ነው አንተ?
በቃ mute አድርገው በእናትህ።
Mute አድርግ በእናትህ።
ማነህ አንተ የታክሲ ተራው ሰው አትናደድ please። እሱ ጋር ነው እያወራን ያለው።
ይሄ ሰውዬ mute አድርገው ሶፊ፣
በቃ ሶፊ
እሱ በቂ ነው።
እናዳምጥበት። Mute አድርገው።
ስርዓት ከሌለው እንውጣ።
Mute አድርግ ሊቀ ሊቀ mute አድርጉ።
ምን አይነቱ ነው በመድኃኒዓለም?
እሺ
ሊቀ እባክዎት mute አድርጉ እባክዎት እባክዎት።
ምን አይነቱ ነው በጌታ ስም? ቀጥል ናቱ።
እኮ በቃ ይኸውልህ ተራ በተራ ያወራሉ ምናምን አምስት ስድስት ሆነው እኮ ራሱ ምንም እዚህ ግባ የሚባል ማስረጃ ሊመጣ አልቻለም።
አንተ እባክህ mute አድርግ። ቅሌታም ሰው ነው በመድኃኒዓለም። ሾላካ ብቻ ሳይሆን ሹሉክሉክ የሆንክ የሆነ ልምጥምጣ mute አድርግ።
ለዛ ነው ለማንኛውም አይ ስድብ መልስ አይሆንም።
ቀጥል ናቱ።
ስድብ አያንስም ወንድማችን። የታክሲ ተራ ሰዎች የተባላችሁ እነ ቀሲስ ዲበኩሉ ነግረዋቸዋል።
እሺ
እና እንኳን እኔን ጳጳስ ትሳደባላችሁ ችግር የለውም። እኔ ግን ወንጌል እንደዚህ
ኧረ እባክህ አንተ በቃ ደህና ዋሉ።
ይህን ሰውዬ አትመራውም ሶፊ? ቤትን መምራት አቅቶ
አይ mute አድርጉ አንዴ እባክዎት ሊቀ፣ ኧረ እባክዎት ስለ እግዚአብሔር mute አድርጉ። በቃ አሁን ለናታን እድል ሰጥቻለሁ። እባካችሁ እባካችሁ እንዴ
መሀል የሚገቡትን ግን ሶፊ ለምዶ ማታስቆማቸው እንደ featuring ማለት
ይኸው
ሊቀ ተዋህዶ
ስድብ መሀል ላይ ይገባል።
እኮ እኔ ምን አልኩ ሙሌ ምን ላድርግ? እኔ እንደውም ለሙለታ እድል ስጡትና ሙለታ አውራ ሁሉ አልኩኝ እኮ ምን ላድርግ?
በቃ mute አድርግ አንተ ሙለታ
ይኸው ናታን ያው ጨርሳል።
በቃ mute እሺ thank you። እሺ እግዚአብሔር ያክብረን።
Okay።
ስለዚህ እነዚህ ምንድን ናቸው? Portable tablet ኦች ናቸው። እሺ በመንበሩ ላይ እንዴት ነው የሚቀመጠው? ይኸው በመንበሩ ላይ ሲቀመጥ እንደዚህ ነው። እንዲታያችሁ ራቅ ላድርገውና ላሳያችሁ። ይኸው ኮፕቲክ ነው። ይሄ የኮፕቲክ ነው ማሳያችሁ፣ የእህት ቤተክርስቲያን ማለት ነው። ከፈለጋችሁ የሌላ ማሳየት እንችላለን። ይኸው በመንበሩ ላይ እንዲህ ነው የሚቀመጠው። ክቡር ስጋው ቅዱስ ደሙ የሚሰናዳበት ማለት ነው። By the way የጌታ እራት ማለት በነገራችን ላይ የጌታ አንተ
ፓስተር ሶፊ ውሸት ነው እየሰራ ያለው። ፍቀድልኝ።
አንተ እባክህ ተረጋጋ።
ማዕቀቡ ይነሳል።
ምን ሆነህ ነው?
አንዴ በቃ እባክዎት እባክዎት ሊቀ ኧረ ስለ እግዚአብሔር እኮ ውሸትም ቢሆን እንስማና ሲጨርስ ውሸት ነው ይላሉ።
አይ ውሸት ነው እያወራ ያለው ውሸት ይገባል። እሺ አንተ ካልክ እሺ።
እሺ።
እሺ እዚህ ጋር የምታዩት ጽሁፍ ምን ይባላል? Altar holy tablets ይላል። ይኸው altar ይላል። ቅድም altar ምንድን ነው? በአራት ሰው ነው የሚነሳው። ኧረ ትልቅ ነው በሲሚንቶ በምና። ይኸው altar holy tablet የሚባለው ይሄ ነው።
የእግዚአብሔር ሰው ታቦት አንዴ ስጋ መብያ ነው ይላል።
እሺ ኧረ እባክህ በጌታ ስም ከስር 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 ያለው
ጭንቅላታቸው ላይ አድርገውት የሚወጡት ይሄን ነው እንዴ? 44 ታቦት እኮ ወደ 300 ምናምን
ፓስተር ሶፊ
አንተ በእናትህ
ታቦት ነው ያለው የእግዚአብሔር ሰው።
ያልገባው ነገር ስላለ ነው። ባለፈው እንደዚህ አጭበርብረው ስለሄዱ
ሶፊዬ ምንድን ነው የሚሉት? ኧረ በመድኃኒዓለም አንተ mute አድርግልን።
እሺ ሌላኛው ይሄኛው ነው።
ተረት ተረት እኮ ነው የእግዚአብሔር
ውሸት ነው
ለማንኛውም ደህና
ማርበት
የሚያወሩት እና ለዛ
ዋሉ።
ተረት ተረት ነው።
ይሄ
እሱ ስላልነበረ ነው።
አንድ ታቦት ነው ለየተሰጠው
ባለፈው ፓስተር ሶፊ ይገባኛል።
ስለዚህ አንዴ በቃ እሺ፣ ቻው ቻው ብዬ ልናገርና አንዴ እሺ፣ አንዴ በቃ ውሸት
እሱን ድካም ተጠቅመህ ወይ ውሸት ነው የምታወራው።
ውሸት እኮ ነው የሚያወራው።
ከሆነ በቃ ጎበዝ።
ውሸት ነው፣ ውሸት ነው።
ጭንቅላታቸው ላይ የተሸከሙ የሚሄዱት እኮ
ታቦት by the way ዝም ብለን የደረሰው
እስኪ 44 ታቦቱን አሳየኝ እስኪ ክርስቲያን ማስረጃ አውጣ።
ቆይ ቆይ
Normal ዝም ብሎ ጠረጴዛ ነው።
ተረት ተረት
ይሄ ምን
ጠረጴዛ ነው። አንዴ ተሙዬ
Normal እንጨት ነው እንጂ ዝም ብሎ
ናትዬ በቃ ወይ የሆነ ነገር
ተሙዬ ተሙዬ
ማስረጃ
እንፍጠርና እንውጣ በቃ።
ያ አንድ ነገር ልናገርና ሶፊ መልእክት ስላለኝ ማለት ነው።
ማዳም
እንዴ ይቅርታ እሺ። ከዚህ በኋላ እዚህ ውስጥ 1700 ይሄን ሰው ኦርቶዶክስ እንዳትሉ።
እዚሁ ቁጭ ብለህ እኔ እያለሁ ውሸት አታወራም፣ defamation ም አትሰራም።
ቄስ አይደል
ወንድማችን ውሸት ውሸታም ነህ።
ውጣና ክፈት በቃ እዛ እንማማር። ጊዜ
አንተ ዝም ብለህ ዝም ብለህ እዚህ ቁጭ ብለህ እንደው አታፍርም?
ቄስ እንኳን ቄስ ሊሆን መስተብቁ እንኳን አያውቅም።
ትንሽ ትንሽ አታፍርም? እንደው ታቦት ከኢትዮጵያ ቤተክርስቲያን ውጭ አለ ስትል እኮ 21ኛው ክፍለ ዘመን ነው ወንድማችን።
አንተ ዝም በል። ከዚህ በኋላ ኦርቶዶክስ ነኝ ብለህ እንዳታወራ እሺ። መጽሐፍ ቅዱስ ላይ የጌታ ማዕድ እንኳን የሚለውን አታውቅም።
ቁጭ ብሎ እኮ ሰው በቤቱ በእጅ ስልኩ የሚያረጋግጠው ነገር ነው።
Anyways thank you ስለሰጠኝ
በእጅ ስልኩ እኮ ቁጭ ብሎ የሚያረጋግጠው ነገር ነው። ለማንኛውም መልስ የለህም፣ ሄደና ተረት ተረትህን አውራ
Thank you በጣም ጌታ ያክብርልኝ።
አይ አይደለም፣ ቆይ እንደሱ መባባል አይደለም ጥቅሙ።
ለማለት ነው።
Anyways ጥያቄ ስትጠየቁም እነ ሙለታም እናንተን ጋር ለመወያየት እነ ክርስቲያንም የመጡት እንደዛ ነው። Anyways እንግዲህ ፍቃዳችሁ ካልሆነም ትችላላችሁ። Anyways ሙለታ ምንድን ነው ያንተ ሀሳብ? በአዲስ ኪዳን ታቦት አለ ወይ የሚል ነበረ ርዕሳችንና እዛ ላይ መቀጠል ትችላለህ አንተም።
እኔ ባይወጣ ጥሩ ነበረ፣ ደስ ይለኝ ነበረ። ናቲ አሁን አንደኛ ቆሮንቶስ ላይ የተነሳውን ጥያቄ ምን ብሎ ሊመልሰው?
ለታ ናቲ የለም። ስለዚህ በዚህ ርዕስ ላይ ማውራት አችልም። ከ Dad ጋር የሆነ ጥያቄ ካለ Dad ይጠይቀን።
ባለቤቱ የቤቱ ባለቤት አውራ ብሎ ከፈቀደልኝ ደሜ ከቻልክ አንተ ትወያያለህ።
እንደዛ አልክ። ስለዚህ
አሁን mute አድርግ።
በቃ እዚህ ጋር just ማቆም ነው ያለብህ፣ ማቆም ነው ያለብህ።
አንተ አይደለህም እኮ የምታዘኝ።
ስለዚህ ማቆም አለብህ። በቃ ሰው ከወጣ በኋላ ከተንበጫበጫችሁ ካንበጫበጫችሁ በኋላ ካንበጫበጨ በኋላ አትናገር።
አንተ አይደለህም የምታዘኝ።
በጫው ማን እንደሆነ
በቃ ዝም በል።
ሙለታዬ አንዴ እሺ አባቴ አንዴ ቆይ።
ልጁ ተናግሮ ወጥቷል።
ደሜ ደምረው ምን መሰለህ አሁን
ደሜ እኔ ከአንተ ጋር አላወራም።
ውሸት እንደሆነ
ናታኒምን በተመለከተ የናታኒምን የግል ጉዳይ አይደለም እያወራ ያለሁት። ስለ ታቦት ማውራት ማንም ሰው ሙስሊምም እያወራ አይደል እንዴ? መብቱ ነው። ስለ ታቦት መናገር ይችላል፣ ማውራት ይችላል።
እሺ እንደዛ ከሆነ ማለት ነው እንደዛ ከሆነ ሊቀ ተዋህዶ ታቦት ምን ማለት እንደሆነ ይመልሳል።
ምን አታንሳ፣ አንተ አትመጥነኝም። ንዑሰ ክርስቲያን ነው ወንድሜ፣ ከይቅርታ ጋር ንዑሰ ክርስቲያን ለራስህ ገና ክርስቲያን ሙሉ ክርስቲያን
በቃ አለቀ። ስለዚህ ማንም እዚህ ጋር እኔ እያለሁ ማውራት የሚችል ሰው ሶፊ
አንዴ አንዴ እባካችሁ ደምረው ደምረው
ቤተክርስቲያን መምህር እኮ ነህ አንተ ደፋር።
ማውራት የሚችል ሰው ከኔ ጋር ነው። ለምን ብቃት አለኝ እኔ።
ኧረ በስመ አብ።
ለማንኛውም ከሚመጥኑ ጋር አውራ ለማለት ነው።
ሊቀ ተዋህዶ አንዴ አባቴ አንዴ ስሙ፣ ይቅርታ አንዴ።
አሁን ገብተሽ አንዴ አንዴ ትያለሽ እንዴ? እድሌ
አይ አይደለም፣ ይኸውልህ የሃይማኖት መሰረት ምንድን ነው ለእናንተ?
አንተ ዝም በል ይኸውልህ፣ ዝም በል ሙለታ፣ ዝም በል ሙለታ ተናገሪ ተናገሪ
ደምረውም ሊቀ ተዋህዶ ግብረ ገብ
አላወራውም እኔ ቆይ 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 አላወራውም።
ተናገሪ ሙለታ ይኸውልህ፣ ምንም ነገር
የሚባል ነገር አለ። አንዴ
አላወራውም።
እንዳትናገር ሙለታ ምንም ነገር ማውራት አትችልም።
ቆይ እኔ ላውራ
አንተ ምንም ነገር ማውራት ምክንያቱም አንተ
እኔ ላውራ ቆይ
ሙለታዬ ልክ ነህ፣ አንተ እኮ ልክ ነህ።
ጴንጤ ስላልሆንክ
ደምረው ላውራ ቆይ ቆይ ላውራ ቀድምሻለሁ።
ሊቀ ተዋህዶ ግን አንዴ ስሙኝ አባ አንዴ ስሙኝ።
ቀድምሻለሁ። ቆይ ቀድምሻለሁ። እኔ
ቄስ ኖት አይደለ አባዬ?
አንዴ ላውራ አውራ ተብዬ እኮ ተፈቅዶልኝ ነው።
ቀድምሻለሁ። ቆይ
ለምንድን ነው መሀል ላይ ገብታችሁ እንትን የምትሉት?
እሺ አውራ።
ብንማማር አይሻልም? አዎ አሁን በእውቀት የሚሞግት ሰው ገብቶ መሞገት ይችላል።
እሺ ልክ ነህ።
በመጀመሪያ ደረጃ አሁን ትልቁ ያልገባቸው ነገር ይሄ Lord's table የሚለውን እንግሊዝኛው የጌታ ጠረጴዛ ብለው ቀጥታ ይተረጉሙታል። ይሄ ምን ማለት መሰላችሁ? Chairman የሚለውን የወንበር ሰው
አሁን አንተ ምንም ነገር ይኸውልህ፣ ስማኝ፣ አዳምጠኝ
አረ መናገር
ኧረ እባክህ
አዳምጠኝ
ሙለታ መናገር አትችልም።
ስርዓት ያዝ አንተ
አዳምጠኝ፣ መናገር አይችልም።
ሙለታ መናገር አትችልም። ልጁ ስለወጣ ሌላ ነገር ወደ ሌላ ርዕስ ውስጥ ግቡ።
አንተ ጴንጤ አይደለም። አንተ ጴንጤ አይደለም። አንተ ጴንጤ አይደለም። ስለዚህ ዝም በል።
እንደ እድሜው ለምን አትሆንም?
አንተ ጴንጤ እስካልሆንክ ድረስ ዝም በል።
ደመረው
ጴንጤ እስካልሆንክ ድረስ ዝም በል። በቃ ዝም በል አንተ። አንተ ምንም
ሶፊ ላውራ ትፈቅድልኛለህ?
አንዴ
ደመረው
ምንም መወከል አትችልም።
ደምረው ምን አለ መሰለ፣ እኔ አሁን እዚህ ጋር ጴንጤና ኦርቶዶክስ እንዲያወሩ አይደለም እዚህ የተሰበሰብነው፣ እውቀት ያለው ሰው በእውቀት እንዲያወራ ነው።
ስለዚህ ምን እሱ አሁን ይኸውልህ ፓፓ ምን አለ መሰለህ፣ አሁን ይሄ ሰው ከምንም ነገር
ስለዚህ
አይ በቃ አንተ mute አርግ፣ Mute አርግ፣ ደምረው ደምረው አንተ የማትመጥን ሰው ስለሆንክ ታች please።
ነፃ የሆነ ሰው ነው። ገባ? ከምንም denomination ኑ የማይታወቅ ሰው ስለሆነ ከእሱ ጋር አንዴ ማውራት ይቻላል።
አንተ ታች መጀመሪያው
በቃ
መብቱ እኮ ነው ታዲያ የፈለገበት መሆን ይችላል እኮ ሀሳብ ነው እኮ
ኦርቶዶክስ ነህ። አንተ ከጠጅ ቤት ውጣ መጀመሪያ።
እንዴ No አይደለማ፣ እንደዛ
የሚያካፍለው።
ከጠጅ ቤት ወጥተህ አውራን please።
አይደለማ። የሆነ አንድ እኮ አንድ ብርጌድ ሊኖረው ይገባል። ሲዋጋ ብርጌድ
ረግጬ ነው
ደመረው አንተ ቤትን ከፍተህ እንደዛ በል።
ሊኖረው ይገባል።
ይሄ የሶፊ ቤት ነው።
ወታደር ከሆነ ብርጌድ ሊኖረው ይገባል። ገባ አይደለ?
ቆይ አንድ ጊዜ ደምረው
ብርጌድ ሊኖረው ይገባል። እንደዛ ነው።
ኧረ ተደማመጡ እስኪ በእግዚአብሔር አንዴ ትልልቅ ሰዎች አይደላችሁ እንዴ?
አለቀ። ይሄንን ነው የምልህ። ስለዚህ ምንም ነገር መናገር አትችሉም።
ቆይ ቆይ Hello ናቱ
በቃ ምንም
የእግዚአብሔር ሰው ሶፊ
ሙለታ ከይቅርታ ጋር ይችን ብዬ ልውጣ። ሶፊንም አንረብሽ please።
ደምሴ
አይ አንዴ አንዴ
ሀሳቤን ለአንድ ላድርግና ሙለታ 30 ሰከንድ።
አይ ሊቀ ተዋህዶ እኔ ለእርሶ ጥያቄ አለኝ፣ ብዙ ጥያቄ አለኝ።
ሀሳቡን በትክክል
አንተ በየቤቱ
ምንም አትናገርም። ናቱ በናቱ ሰላም አንተ
Okay፣ አንዴ የማርያም
የማርያም የሚለውን አድርጉት። ተሳዳቢ ነው፣ በጣም ተሳዳቢ ነው።
ለሙሴ በዘጸአት
የማርያም በየቤቱ በጣም የሚሳደብ ነው።
አይቻልም። ይኸውልህ
እንዳይመልሱ
ወንድማችን አንሰድብህም፣ ውረድ ከታች moderator ኦች አውሩ።
ልጆች ወጥተው በእነሱ ላይ ፖለቲካ አትሰሩ።
ኧረ ስለ ድንግል ማርያም ብላችሁ አንዴ ጸጥ በሉ።
ዳዲ ዳዲ ምንድን ነው የምትሰራው? ቤቱን ምራ አንተ ምንድን ነው?
ይኸውልህ ሊቁ እንዳይመልሱለት Anyways
የእግዚአብሔር ሰው አንድ ሀሳብ ላስተላልፍ። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ደቂቃ።
እሺ፣ አስተላልፍ። እሺ።
እግዚአብሔር ሙሴን በተራራ ላይ፣ በሲና ተራራ ላይ ባሳየው ሰዓት በተራራው ላይ ያሳየው፣ በተራራ ላይ እንዳሳየው የመንፈሳዊ ዓለሙን በምድር ላይ ስራልኝ ተብሎ ሙሴ ትእዛዝ ሲቀበል እናያለን። ትእዛዝ የተሰጠው ለእስራኤል ሕዝቦች ብቻ ነው። የመቅደስ ስርዓት፣ ታቦት፣ ሕግ የተሰጠው ለእስራኤል ሕዝብ ብቻ ነው። አንድ ታቦት ነው፣ ሁለት ነው ጽላቱ። አምስቱ ትእዛዛት አንድ ጽላት ላይ፣ አምስቱ ትእዛዛት አንድ ጽላት ላይ ተደርጎ በመካከላቸው እንዲያድር ነው። ደም ሳይፈስ ስርየት ስለሌለ፣ ሰዎቹ የታረቁ ስላልሆኑ፣ ክርስቲያን ስላልሆኑ፣ አዲስ ፍጥረት ስላልሆኑ በመካከላቸው እንዲያድር የመገናኛ ድንኳን ስራልኝ አለው። ይህ የመገናኛ ድንኳን የተሰጠው ለእስራኤል ሕዝብ ብቻ ነው። ኢትዮጵያውያኖች አህዛብ ናችሁ፣ ታቦት የላችሁ። ይሄ ተረት ተረት የሚወራው ተረት ተረት ውሸት ነው። አዲስ ኪዳን አሁን ታቦት የለም። በብሉይ ኪዳን ነው ታቦት የነበረው። ይህ ታቦት የተሰጠው ደግሞ ለእስራኤል ሕዝብ ብቻ ነው።